በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም ከተማ የዞን መቀመጫ በሆነችው በዚች ከተማ የፋኖ ኃይሎች ከመከላከያ ሰራዊት እንደዚሁም ከሌሎች የመንግስት የጸጥታ ኃይሎች ጋር በከባድ መሳሪያ የታገዘ ግጭት ውስጥ መግባታቸው ተሰምተዋል። ከትላንት አንስቶ ጀመረ የተባለው ይህ ግጭት ዛሬ በምን ሁኔታ ላይ ይገኛል? የፋኖ ኃይሎች ይዞታል የተባለውን የምዕራብ ጎጃም ዞን ከተሞችን በተመለከተ በአዲስ መልኩ የተሰሙ መረጃዎች እንመለከታለን። ከአንድ ዓመት በላይ ያስቆጠረው የአማራ ክልሉ ግጭት በምን መልኩ ሊቆም ይችላል? ምሁራን ግጭቱ የሚቆምበትን መንገድ በተመለከተ ምክር ለተዋጊ ኃይሎች እንደዚሁም ለሌሎች ወገኖች አንገብጋቢ ሲሉ ሰጥተዋል። ዝርዝሩን እንመለስበታለን። በዘንድሮ የ2017 ዓመት መስከረም ወር ላይ ይጨምራል የተባለውን የደሞዝ መጠንን በተመለከተ የገንዘብ ሚኒስትሩ አህመድ ሺዴ ይፋ ያደረጉት መረጃና ሾልኮ የወጣው ሰነድ በተመለከተ የተሰሙ አዳዲስ ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። ሌሎችም ወቅታዊ ጉዳዮች ይዳሰሳሉ። ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን በመግቢያችን ላይ ያደመጣችኋቸውን አበይት ጉዳዮች ይዳስሳል። የዘወትር አክብሮታዊ ግብዣችን ዝርዝሮቹን እያደመጣችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን አጠናክሩ ብለናል። ወደ ቀዳሚው ጉዳያችን እናምራችሁ። በአማራ ክልል የኢትዮጵያ መንግስት ከክልሉ መንግስት እንደዚሁም የኢትዮጵያ ሀገር መከላከያ ሰራዊት ከአማራ ክልል መንግስት ጋር በመሆን በ2017 አዲስ ዓመት የአማራ ክልልን ወደ ሰላምና ወደ ልማት ሙሉ በሙሉ ለመመለስ በሚል አዲስ እቅድ የፋኖ ኃይሎች ላይ እስከዛሬ ታይቶ የማይታወቅ መጠነ ሰፊ ወታደራዊ ኦፕሬሽን አካሂዳለሁ በሚል እንቅስቃሴዎችን ከጀመረ በኋላ በክልሉ የተለያዩ አካባቢዎች ግጭቶች መቀጠላቸው በየዕለቱ የሚሰሙ መረጃዎች ሆነዋል። በክልሉ ባለፉት ጥቂት ቀናት በከባድ መሳሪያ የታገዙ ጦርነቶች ስለመካሄዳቸው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በትላንትናው ዕለት ይፋ ያደረገው መግለጫ የሚያሳይ ሲሆን የኢትዮጵያ ፌዴራል መንግስት የድሮን ጥቃቶችን እንደዚሁም በከባድ መሳሪያ የታገዙ ወታደራዊ ኦፕሬሽኖችን በፋኖ ኃይሎች ላይ እየወሰደ ስለመሆኑ ይፋ አድርገዋል። የፋኖ ኃይሎችም በከተማ በቅርብ ርቀት በሚገኙ ቦታዎች በመከላከያ ሰራዊት እንደዚሁም በሌሎች የመንግስት የጸጥታ ኃይሎች ላይ በሚወስዷቸው የመልሶ ማጥቃት እርምጃዎች በተለያዩ አካባቢዎች የተሽከርካሪዎችም ሆነ የሰዎች እንቅስቃሴ ተገድቦ እንደሚገኝ የመረጃ ምንጮች ይፋ አድርገዋል። ግጭቶች ተካሂዶባቸዋል በሚል ስማቸው ከሚጠቀሱ የክልሉ አካባቢዎች መካከል በአማራ ክልል ምዕራብ ጎጃም ዞን የሚገኙ የዞን ከተሞች ለአብነት እየተጠቀሱ ነው። በዞኑ በትናንትናው ዕለት በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭት ማገርሸቱን ከስፍራው የሚሰሙ መረጃዎች ያሳያሉ። በምዕራብ ጎጃም ዞን ዋና መቀመጫ በሆነችው ፍኖተ ሰላም ዙሪያ ከትላንት ጠዋት ጀምሮ በከባድ መሳሪያዎች የታገዘ የተኩስ ልውውጥ መካሄዱ የተገለጸ ሲሆን በዳንግላ፣ ፈረስ ቤት፣ ቡሬ፣ አዲስ ቅዳምና ማንኩሳ ከተሞችም ከባድ ተኩስ ሲሰማ መዋሉን ነዋሪዎች ነግረውኛል ስትል ዋዜማ ራዲዮ ዘግባለች። በተኩስ ልውውጦቹ በሰላማዊ ሰዎችና በንብረት ላይ ጉዳት መድረሱን ነዋሪዎች አስረድተዋል። የፋኖ ታጣቂዎች ከትላንት ጀምሮ ላልተወሰነ ጊዜ የተሽከርካሪ እንቅስቃሴ እንዲቆም ክልከላ መጣላቸውን ተከትሎ ከሰሜን ወሎ ዞን መቀመጫ ወልዲያ ከተማ ወደ ደሴ የሚወስደው መንገድ ከረፋዱ ጀምሮ መዘጋቱ ነው የተሰማው። በጎጃምም የተለያዩ አካባቢዎች የተሽከርካሪዎችና የሰዎች እንቅስቃሴ ሙሉ በሙሉ በሚባል ደረጃ የተቋረጠባቸው ስፍራዎች ስለመኖራቸው ነው እየተሰማ የሚገኘው። በምዕራብ ጎጃም ዞን ዋና መቀመጫ በሆነችው ፍኖተ ሰላም ከተማ ዛሬ ማለዳ የፋኖ ኃይሎች ገብተው በአንዳንድ የከተማ አካባቢዎች እንደሚታዩ የተሰማ ሲሆን ወንበርማ፣ ሽንዲ በሚባሉ የምዕራብ ጎጃም ዞን አካባቢዎችም የፋኖ ኃይሎች እንደሚንቀሳቀሱ ከስፍራው የሚወጡ መረጃዎች ያሳያሉ። በእነዚህ ዘገባዎች ዙሪያ እስካሁን ድረስ ከኢትዮጵያ ማዕከላዊ መንግስትም ሆነ ከክልሉ መንግስት የተሰጠ ማረጋገጫ ወይንም መረጃ የለም። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በአማራ ክልል አንድ ዓመት የዘለቀው ግጭት በርካታ ሰብአዊና ኢኮኖሚያዊ እንደዚሁም ማህበራዊ መሰረቶችን እየበጣጠሰ ይገኛል። ይህንን ተከትሎ በክልሉ እጅግ የተባባሰ የመጣውን ግጭት ለማስቆም መፍትሄዎች ምን ሊሆኑ ይችላሉ? ጉዳዩን በተመለከተ ምሁራን ለተዋጊ ወገኖች እንደዚሁም ጉዳዩን በቅርብ ለሚከታተሉ ወገኖች የሰጡትን ምክር እንደሚከተለው እናጋራችሁ። በክልሉ እየተደረገ ያለው ጦርነት ተጽዕኖ ከሀገር አልፎ የጎረቤት ሀገራትን ሊጎዳ የሚችል ነው ተብሏል። በአማራ ክልል የቀጠለው የሰውና ቁሳዊ ውድመትስ እንዴት ሊቆም ይችላል? ሚያዝያ 2015 ዓ.ም የፌዴራል መንግስት የክልል ልዩ ኃይሎችን ዳግም አደራጃለሁ የሚል ውሳኔ ማስተላለፉን ተከትሎ ነበረ በአማራ ክልል በመንግስትና በፋኖ ታጣቂዎች መካከል ጦርነት የተቀሰቀሰው። ይህ ጦርነት ቶሎ ሊቆም እንደሚችል ተገምቶ የነበረ ቢሆንም 17ኛ ወሩ ላይ የሚገኝ ሲሆን ተፋላሚዎች ወደ ሰላም እንዲመጡ የተደረጉ ጥረቶች ሁሉ ሳይሳኩ ቀርተዋል። በአማራ ክልል እየተካሄደ ያለው ጦርነት እንዴት ሊቆም ይችላል? አላይን ምሁራንን በማነጋገር ተከታዩን ዘገባ አጠናቅሯል። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ረዳት ፕሮፌሰር እያየው ገነት እንዳሉት በአማራ ክልል እየተካሄደ ያለው ጦርነት ከክልሉ ባለፈ በሀገርና በምስራቅ አፍሪካ ከባድ ጉዳት ሊያደርስ የሚችል ነው ብለዋል። ጦርነቱ ያደረሰው ጉዳት መጠን በሚገባ ተጠንቷል ብዬ አላስብም የሚሉት መምህሩ ጦርነቱ ለንጹሐን ሕይወት መጥፋት ከመሆኑ በተጨማሪም ከባድ የቁስና የሰብአዊ ውድመት እያደረሰ ይገኛል ሲሉ ነው የጠቀሱት። የአማራ ክልል በኢትዮጵያ ኢኮኖሚ፣ ፖለቲካና ሌሎች ክስተቶች ላይ ተጽዕኖ ፈጣሪ ክልል መሆኑን የሚናገሩት ረዳት ፕሮፌሰር እያየው እየተካሄደ ያለው ጦርነት ጉዳቱም ቀላል ሊሆን እንደማይችል ነው የሚናገሩት። ጦርነቱን በመሸሽ ሰዎች ከወረዳ ከተሞች ወደ ዞን ከተሞች እየተፈናቀሉ ናቸው። የክልሉ ነዋሪዎች የተሻለ ደህንነት ፍለጋ ወደ አጎራባች ክልሎችና ሀገራትም እየተሰደዱ ናቸው። ይህ ደግሞ የራሱ የኢኮኖሚና የፖለቲካ ቀውስ የመፍጠር እድሉ ሰፊ ነው ሲሉ ነው የተናገሩት። ጎረቤት ሀገራት የኢትዮጵያን አለመረጋጋት እንደ ጥሩ እድልና ስጋት መመልከታቸው አይቀሬ ነው የሚሉት ረዳት ፕሮፌሰር ያየው፣ ጦርነቱ በተራዘመ ቁጥር ሀገራት ጥቅማቸውን ለማስጠበቅ አሊያም ስጋታቸውን ለመቆጣጠር ሲሉ በኢትዮጵያ ላይ የራሳቸውን አቋም ሊይዙ ይችላሉ። ይህ ደግሞ ለኢትዮጵያ አደጋ ነው ሲሉ ማስረዳታቸውን ዘገባው አትተዋል። መምህሩ አክለውም ሁለቱም ተፋላሚ ወገኖች ህዝቡ በጦርነቱ ምክንያት እየከፈለ ያለውን ዋጋ አልተረዱም፣ ለመደራደር ፈቃደኛ እንደሆኑ ቢናገሩም ሰላም እንዲመጣ ፍላጎት ያላቸውም አይመስልም ሲሉም ተናግረዋል። በዚህ ጦርነት የሚያሸንፍ አካል አይኖርም የሚሉት ረዳት ፕሮፌሰር ያየው ሰላም የሚመጣው በእውነተኛ ድርድርና ህዝብ እየደረሰበት ያለውን ውድመት ሲረዱም ብቻ ነው ብለዋል። ዲያስፖራ ኢትዮጵያን በተለያዩ ምክንያቶች መከፋፈላቸው ዓለም አቀፍ ማህበረሰቡ፣ ዲፕሎማቶችና ሚዲያዎች በአማራ ክልል እየተካሄደ ያለውን ውድመት በልኩ እንዳይረዱት አድርጓል ብለው እንደሚያምኑም ረዳት ፕሮፌሰር ያየሁ አስረድተዋል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ሰለሞን መብሬ በበኩላቸው በአማራ ክልል ያለው ጦርነት በህዝቡ ላይ እያደረሰ ያለው ጉዳት በየጊዜው እየጨመረ መምጣቱ አሳሳቢ ነው ብለዋል። የአውዳሚ ጦርነት እያደረሰ ያለውን ጉዳት የሚያውቅ አለ ብዬ አላስብም የሚሉት ዶክተር ሰለሞን ጦርነቱ መቆም የሚችለው በተፋላሚዎቹ መልካም ፈቃድ ብቻ ነው ሲሉም ተናግረዋል። በተደጋጋሚ የተኩስ አቁም ይደረግ ሲባል ቆይተዋል። ተፋላሚዎች ለጥቅሙ ቆመንለታል የሚሉት ህዝብ እውነተኛ ነገር ማድረግ ከፈለጉ ጦርነቱ ይቆማል ብዬ አስባለሁ ብለዋል ዶክተር ሰለሞን። ሁለቱ ዋነኛ የጦርነቱ ተፋላሚዎች ሰላም ለማምጣት የሚሄዱበት ርቀት ዋነኛው የጦርነቱ ማቆሚያ መንገድ እንደሚሆንም ዶክተር ሰለሞን አስረድተዋል። በአማራ ክልል እየተካሄደ ባለው ጦርነት ዋነኛ ተፋላሚዎች ወደ ድርድር እንዲመጡ ሁኔታዎችን ለማመቻቸት በተቋቋመው የሰላም ምክር ቤት ህዝብ ግንኙነት ኃላፊ አቶ እያቸው ተሻለ በበኩሉ በአማራ ክልል እየደረሰ ያለውን ውድመት በሚገባ የተረዳው አካል የለም ሲል ይናገራል። የፖለቲካ ፍላጎቶች ለጦርነቱ መነሻና ለጦርነቱ አለመቆም ዋነኛ ምክንያቶች ናቸው ብዬ አምናለሁ የሚለው አቶ ያቸው መንግስትም ሆነ የፋኖ ታጣቂዎች የህዝቡን ጉዳት እንዳልተረዱትም ነው የተናገረው። ጦርነቱ እያደረሰ ያለውን ከባድ ውድመት ዲፕሎማቶችና ዓለም አቀፍ ማህበረሰቡ እንዲረዳውና ተፋላሚዎች ወደ ድርድር እንዲመጡ ግፊት እንዲያደርጉ የሰላም ምክር ቤቱ እየጣረ እንደሆነም አስረድቷል። አቶ እያቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ካሳለፍነው ሰኔ ወር ጀምሮ በኢትዮጵያ የተፈጸሙ የሰብአዊ መብት ጥሰት ሪፖርቱን ባሳለፍነው ሳምንት ይፋ ማድረጉ አይዘነጋም። ኢሰመኮ በዚህ የ4 ወር ሪፖርቱ በአማራ ክልል በመንግስትና ፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት ከ160 በላይ ንጹሃን መገደላቸውን ገልጾ ተፋላሚዎች ንጹሃንን ከጥቃት እንዲጠብቁና ልዩነቶቻቸውን በውይይት እንዲፈቱ ሲልም አሳስበዋል። የሀገር መከላከያ ሰራዊትና የአማራ ክልል መንግስት ኮሚኒኬሽን ከሰሞኑ በጋራ በሰጡት መግለጫ በክልሉ ህግ የማስከበር ስራው ተጠናክሮ እንደሚቀጥል የተናገሩ ሲሆን ህግ የማስከበር ስራው የሚጠናቀቀው የአማራ ክልል ሰላም ሲረጋገጥና የታጠቀው የፋኖ ኃይል እጁን ተገዶ ለሰላም እስኪሰጥ ድረስ ብቻ ነው ብለዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራ። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ከሰሞኑ በተካሄደው የሚኒስትሮች ምክር ቤት ስብሰባ መጽደቁን የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁንም የገንዘብ ሚኒስትሩ ገልጸዋል። ሚኒስትሩ ይህን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አስመልክቶ ከሰሞኑ ለመንግስት ቅርበት ላለው ፋና ቴሌቪዥን በሰጡት ማብራሪያ ነው። ባለፈው ሐምሌ ወር መጨረሻ ላይ ይፋ የተደረገውን ይህንን የፖሊሲ ማሻሻያ ተከትሎ የኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ እያደረገች ትገኛለች። የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም አካል የሆነውን የዚህን የፖሊሲ ለውጥ አፈጻጸም የሚገመገም ስብሰባ ከትናንት በስቲያ በጠቅላይ ሚኒስትር ጽሕፈት ቤት ተካሂዶ የነበረ ሲሆን በስብሰባው የተገኙት ጠቅላይ ሚኒስትር አብይ ፖሊሲው በስኬታማ አፈጻጸም ላይ መሆኑን ያለፉት 2 ወራት አሳይተዋል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ አስፍረዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ተፈጻሚ በሆነባቸው ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት ችለናል ያሉት ጠቅላይ ሚኒስትሩ የገቢ ግባችንም የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ሲሉ የአፈጻጸም ግምገማ ውጤቱን አብራርተዋል። የፌዴራል መንግስት በተለይ ዝቅተኛ ገቢ ያለውን ማህበረሰብ የመደገፉ ወይም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስትሩ አብራርተዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወሳል። ይህ የደሞዝ ጭማሪ ባሳለፍነው ማክሰኞ በተካሄደው የካቢኔ ስብሰባ ላይ መጽደቁን አቶ አህመድ የተናገሩ ሲሆን ከመስከረም ወር ጀምሮ ታሳቢ የሚደረገው የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን በማሰብ የተተገበረ ስለመሆኑም ሚኒስትሩ አስገንዝበዋል። ይህኛው የደሞዝ ጭማሪ ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅ ሆኗል። ይህም በነባረው በጀት በተወሰነ ደረጃ የገባም አለ። ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ ይሆናል። ይህኛው አጠቃላይ የመንግስት ሰራተኛው በሁሉም በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት የገባበት ነው ሲሉ አቶ አህመድ ለፋና ቴሌቪዥን በሰጡት ማብራሪያ አስረድተዋል። የተወካዮች ምክር ቤት ባለፈው ሰኔ ወር በተካሄደው ስብሰባ ለፌዴራል መንግስት የ2017 በጀት ያጸደቀው የገንዘብ መጠን 971.2 ቢሊዮን ብር ነበረ። 1 ትሪሊዮን ብር የሚጠጋው ይህ በጀት ከዚህ ቀደም በፓርላማው ከጸደቁት ከፍተኛው የገንዘብ መጠን ሆኖ የተመዘገበ ነው። ጠቅላይ ሚኒስትር አብይ የኢኮኖሚ ፖሊሲ ማሻሻያ ፕሮግራምን አስመልክቶ ባለፈው በሐምሌ ወር በተደረገ ስብሰባ ላይ የሚመሩት መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ አስታውቆ ነበረ። የክልል ርዕሳነ መስተዳድሮች፣ የፌዴራል መንግስት ባለስልጣናትና የግል ባንኮች ፕሬዚደንቶች በተገኙበት በዚህ ስብሰባ በወር 1500 ብር ለሚከፍላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ መናገራቸው አይዘነጋም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።